እኔ አሁን سؤال ፋሲካ።
ወይ።
ፋሲካ፣ በጣም ትልቁ ወጪሽ ምንድን ነው? ኢማራት ውስጥ አሁን ልጅሽ ሳይመጣ፣ ልጅሽ ከመጣ ሳይሆን በጣም ትልቅ ወጪ።
እኔ ልጄ ወጪ አይደለም፣ አባቴ ይሙት አንድ ብር እንዳላወጣ ታውቂያለሽ? ከአሜሪካን ድረስ ብር ተላከለት። አንቺ ልጁ እኮ ገዳም ነው። ከአሜሪካን ድረስ እዚሁ ቲክቶክ ላይ የሚያውቁን ቤተሰቦች ከአሜሪካን ድረስ፣ ገብርኤል ምስክሬ ነው።
ፋሲካ፣ سؤال تاني جواب። በጣም ትልቅ ወጪሽ፣ በቃ በጣም ብዙ ብር የምታወጪበት። አሁን ስለ ልጅሽ አልጠየኩሽም። አሁን ማለት ልጅሽ ማለት ነው፣ ልጁ ነሲቡን ይዞ ነው የሚመጣው። እኔ ያልኩሽ በጣም በቃ እኔ ይህን ነገር በመውጣት ስልችት ብሎኛል ያልሽው ነገር ምንድን
ጡት ማስያዣ መግዛት ምን ድብቅ አለው? Thank you የኔ ፍቅር፣ አባቴ ሙት ምን ድብቅ አለው? እኔ የሰለቸኝ።
ኢትዮጵያ ባለመኖርሽ የምታመሰግኝበት ምክንያት ፋሲዬ?
ኢትዮጵያ ባለ
ኢትዮጵያ ባለመኖርሽ ዱባይ ስላለሽ የምትደሰችበት ነገር?
ኢትዮጵያ እያለማ ኧረ በእናትሽ፣ ኧረ ወይኔ ዱባይ ልኖር። ኢትዮጵያ እኮ ማሬ ድህነት ባናቴ ተክሎ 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 አሽቶኝ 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 ደቁሴኝ ከሰውነት ተራ አውጥቶኝ ከአይምሮ ተራ አውጥቶኝ ወደ ዱባይ ላከኝ። ዱባይ ምን አረገች? ምድረገነት ወይ አረች ሀገር እኮ ወርቅ ላይ እኮ ነው የምንሄደው በጫማ። አባቴ ሙት ለእኔ እናቴ ነች ዱባይ። የኢትዮጵያ ኧረ በእናትሽ እንዴ ሸቃልነት ራሱ እኮ እዚህ እኮ ስኳር ነው። ኢትዮጵያ እኮ ኧረ
እሺ ፋሲ።
ያላችሁ አትቀየሙኝ ማሮች፣ እውነቴን ነው።
ከኢትዮጵያ ኢትዮጵያ ያማረረሽ ድህነት ነበረ።
አዎ፣ ድህነት። አሁንም መሄድ የምፈራው ድህነት። በቃ ሰለቸኝ። እኔ እድሜ አለቀ በድህነት ዋቱ።
ፋሲካ መለሽ። በቃ አሁን ሌላ ጥያቄ ደግሞ ልጠይቅሽ
በዛው ሮሮ ዳውራ የሆዴን ማሬ እንዴ ሮሮ ዳውራ።
እሺ ፋሲካ እየጨርሽ ሮሮሽን ጨርሽ።
ጨረስኩ ማሬ። ሰዎቹ ጥለው ይወጣሉ በደንብ ካበዛው።
እሺ ስንት ልጆች አለሽ ፋሲካዬ? ስንት ልጅ አለሽ?
የወለድኩት አንድ፣ እግዚአብሔር የሰጠኝ አንድ፣ ሁለት ልጆች አሉ።
Okay፣ አንድ የምታሳድጊው አንድ የወለድሽው?
አዎ፣ ከሜሪጆ ወስጃለሁ አንድ፣ አንድ ደግሞ ፈጣሪ የሰጠኝ ሁለት ልጆች አሉ።
ሁለት ልጆች
ከሜሪ ጆይ እኮ ልጅ አለኝ።
ወይኔ ጎበዝ፣ ወላሂ ፋሲካ ቁም ነገረኛ
ገና ነው። ሲሄድ ነው ወደ ራሴ የምወስደው። አሁን እዛው ነው የምረዳው። Already ልጄ ነው።
እሺ፣ سؤال تاني ፋሲካ፣ ለፋሲካ interview እያረኩላት ነው። እንድጠይቃት የምትፈልጉት ነገር ካለ ጻፉልኝ፣ እጠይቅላችኋለሁ ብያችኋለሁ ባለፈው።
ማሬ እንዳጨርሹ ሴፉ ላይ ስቀርብ የማወራው ሴፉ ላይ የምቀርብ ይመስለኛል በህልሜ ስላየው። እሺ guys፣ አልሞላም አበባው።
ፋሲካ።
ወይዬ፣ thank you።
እሺ እስቲ ስለ ex ምንድን ነው ex husband ሽ ማለት ስለ በፊት ባልሽ ስታወሪ ስለሰማሽ ነው። በጣም ያማረረሽ ነገር፣ በጣም ያማረረሽ።
ያመሻል።
ውጪ።
መጀመሪያ ተሸክሜ እሱ መፈለግ ነበር የሰለቸኝ።
Okay፣ ልጁ አለ፣ ልጁ አለ፣ ልጁ አለ። ማሪ ይሄ ጥያቄ next, next, next። ልጁ አለ፣ ስለ ባሏ ይቅር። እሺ ሌላ ጥያቄ ልጠይቅሽ።
Ex ባሌ።
Ex እኮ ex ባልሽ አልኩሽ፣ ex husband ሽ። ለ ex husband ሽ ይቅር በቃ ልጅ ስላለ። ቆይ ምን ልጠይቅሽ መሰልሽ ፋሲ፣ ዱባይ መተሽ እማትረሺው ነገር? አንድ ደስ ያለሽ፣ አንድ ደስ ያለሽ፣
ብዙ ነገሮች።
አንድ በጣም ያስደሰተሽን ነገር ንገሪኝ። አንድ ደግሞ በጣም በቃ አንድ በጣም ያስደሰተሽን ነገር፣ አንድ ደግሞ በጣም በቃ ወይኔ ይሄን ነገር በማድረጌ በጣም የተጸጸትኩበት የምትይበት ነገር።
የተጸጸትኩበት የምለው በጣም ከምወዳት ጓደኛዬ ተጣልቻለሁ። በጣም የሚጸጽተኝ።
እንዴ?
አሁን በቃ ስልክ ጠፋ፣ እንታረቅም። በጣም ነው የምወዳት። የመጨረሻ እሷ ያላለችኝን ሰው አለችሽ ብሎኝ አምኜ አኮረፍኳት። በአጋጣሚ እሷም ከዚህ ሄደች፣ ስልክ ተጠፋፋ። በጣም ይቆጨኛል፣ ቅጥል ያደርገኛል። ባገኛት እላለሁ። ባለውለታ።
ባለውለታሽ ናት። እሺ ፋሲካ በጣም እሺ። አሁን በጣም በጣም የተደሰትሽበት ዱባይ ደግሞ ከመጣሽ ወይኔ oh my God የምትይበት። Follow ያላደረጋችሁኝ follow አድርጉ። ፋሲካም ጋር
ልጄ የመጣ ቀን ነዋ። ምድር እንዴት ተነቃነቀችብኝ። Thank you ማሬ፣ thank you።
አሁን መልሰሻል። سؤال ثاني፣ ሶስተኛ ጥያቄ፣ ህጋዊ ነሽ ምናምን ይሄ ምንም አያገባችሁም። ምን ያገባችኋል እናንተ ደግሞ? ዝም በያቸው፣ ዝም በያቸው፣ ጥያቄያቸውን ታያቸው። በጣም የምትወጂው ነገር ጠይቄሻለሁ። አሁን boyfriend አለሽ ብለህ የሚጠይቅሽ ሰው ብዙ ሰው ነው።
አዎ አለኝ። አሜሪካ ነው ያለው። አላውቀውም ግን አለኝ። እንዲሁ ስስለው በአይምሮዬ ምንድን ነው የምቀባጥረው? አረ ያለኝም ማሮች አንዳንዴ አትመኑኝ። አይምሮ ወሰድ መጣ ያደርገዋል። ምን እያልኩ ነው? ጌታንን ተውዬ አዶና ያላለችም አንቺ ነሽ ያልሽው ሰላምዬ፣ እኔ አላልኩም።
እሺ፣ አዎ ፋሲካ በጣም አሁን እሺ፣ ልጅሽ አለ ደግሞ ለጥያቄ አይመችም አሁን።
ችግር የለውም ጠይቂ። This is my life, what do?
እሺ።
Ask me English.
እሺ፣ ዱባይ ውስጥ ያለሽ ገጠመኝ፣ ማትረሺው ገጠመኝ፣ ማትረሺው።
መጥፎ ነው ጥሩ?
በቃ የሚያስቅሽን ፈታ የሚያደርግሽን ገጠመኝ ካልሽ መናገር።
የሚያስቅ ሳይሆን የሆነ ስራ ሄጄ በማግስቱ ሴትዮዋ ከቤት ያባረረችኝን ልንገርሽ። ዮሐንስ ነበረ። እኔ ዮሐንስ ገብርኤል ሲሆን በቁጥር ነው ሻማ ማበራው እና 30 ሻማ ነው ያበራሁት ያን ቀን። እንዲህ ስራዬን ጨርሼ ቪላ ነው አጽድቼ ክላሴ ውስጥ ደርድሬ መሬት ላይ 30 ሻማ፣ 30 ሻማ ደርድሬ አብርቼ ቡና እያፈላሁኝ መዝሙር ከፍቼ በራሴ mood ሴትዮዋ መጣች ማለት ነው። ልክ ስታይ ጮኸች። 30ዎቹ ትናንሾቹ ሻማ እኮ ነው። አዘመራ መጅኑን፣ አዘመራ መጅኑን አለች። ይቺ ሴትዮ እብድ ናት። ኧረ ላስረዳት ብሞክር ምንም ያስገባች ልጅ ጋር ደውላ አሁኑኑ ሹፌር ላኪ፣ ይቺ መጅኑን ናት መጅኑን። አረ ማማ እንዲህ ነው እና አለች። መጅኑን እንዲ አለች። አባረረችኝ። ደስ ነው ያለኝ እየሳኩኝ ሻማዬን ሰብስቤ ወደ ቤቴ።
እሺ፣ ከቲክቶክ
እናንተ ላያስቃችሁ ይችላል። እኔ ግን ደስ የሚለኝ የሚገርመኝ ገጠመኝ ነው።
እሺ፣ ከቲክቶክ በጣም ደስ የሚልሽ፣ በጣም በቃ ቲክቶክ እንኳንም ቲክቶክ ተፈጠረ፣ እንኳንም ተጠቀምኩበት፣ እንኳን ቲክቶክ አወቅኩ የምትይበት ነገር።
አዶናይ፣ አዶናይን እና ይቅርታ ማሮቼ ከደኋችሁ ኢትዮጵያኖች፣ ኤርትራውያኖች እንዳለ ግን አዶናይ ገብርኤልን በጣም ነው የምወደው። ለምን እኔ
አዶናይ አንቺ ፋሲካ፣ ይሄ አዶናይ በእውነት ወደ ሌላ ነገር እንዳይቀየር ማሪ።
No, እኔ ወደዋለሁ። በጣም ነው የምወደው። ለምን እንደሆነ አላውቅም። በቃ እኔ ስጀምርም የእሱን ቪዲዮ እያየው ስለጀምር እወደዋለሁ።
እንዳላሸንፋት እንትኗን score ሯን 50 ልሙላላት ብዬ ነው። እሺ፣ አዶናይ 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 አዶናይ፣ ሁሉ ነገር አዶናይ። Follow ያላደረጋችሁን follow አድርጉ guys። ሁሉ ነገር ላይ አዶናይ አዶናይ ትኛለሽ። ሁሌ ነው የምትይኝን ነገር።
እወደዋለሁ።
ባለፈው ስጠይቅሽ በጣም የምትወጂው ስልሽ አዶናይ አልሽ።
ሌሎቹንም ሁሉንም እኔ እወዳለሁ። ቲክቶክ ላይ ያሉት እኔ ቲክቶክ ራሱ እወደዋለሁ።
ከሴት famous፣ ከሴቶች ከቲክቶክ famous ኦች በጣም ማንን ነው የምትወጂው? በጣም የምትወጂው famous?
ተይ በእናትሽ፣ አሉ እምወዳቸው፣ በጣም እምወዳቸው፣ ግን የከሌ ካልኩ አንዷ ልትቀየመኝ ትችላለች። እኔ ሁሉንም በአንድ አይን ነው የምወደው እውነት ለመናገር። ግን ከወንዶች ካልሽ ደግሞ ያበጠ ይፈንዳ አዶናይ።
እንዴ፣ ሴቶቹም እኮ ከሴቶች አንድ the best የምትወጂው ሰው የለም? ያው በቃ
የምወዳቸው አሉ፣ ግን ነው አልልም። ለምን ሴቶቹ ቂም ይይዙብኛል፣ ወንዶቹ ግን ችግር የለውም። እኔ
እሺ፣ ጥያቄ ካላችሁ ኦክሲጅን ይፎጉት። እሺ፣ አሁን ሌላ የምጠይቃት ጥያቄ ካለ ነገሩን እጠይቃታለሁ። አዶናይ በቃ መልሳለች እኮ፣ አዶናይ አዶናይ ብላለች። እሷ ሌላ ጥያቄ የለም። ሌላ ጥያቄ ካለ?
አዶናይ is my heart, my love, my everything።
የቤት ኪራይ ምን የቤት ኪራይ ፋሲካ፣ ስለ ኑሮሽ ሁኔታ መናገር ትፈልጊያለሽ? Personal life ሽን?
ለምን?
እ?
ለምን?
Personal life ፏን ጠይቂያት አሉ።
እንዴ፣ የቤት ኪራይ ምን ሆነ? አማረረኝ።
Personal who's አዶናይ? አዶናይ ማለት ይሄ እንትን የሚሰራው ልጅ፣ ጂም የሚሰራው ልጅ።
አየሿ chest ኦች እኮ ሲያማምሩ አዶናይዬ አፉ ሲጣፍጥ ሲጨፍር ምክሮቹ for everything።
ስሚ ፋሲካ፣ ያልተመቸኝ ነገር ስሚ፣ ያልተመቸኝ ከአንቺ ነገር ልንገርሽ። አዶናይ አዶናይ ማለትሽ አልተመቸኝም። ለምን አትይም? የአዶናይን የሆነ ጊዜ ታስታውሻለሽ? የአዶናይን ምክር ሰምቼ ነው ባሌን የፈታሁት ስትይ ሰምቼ።
እውነት እኮ፣ እውነት እኮ የእሱ ምክር፣ አዎ፣ confidence is full እንደሆነ አረገኝ። በቃ በራስ መተማመኔ። ከዛ ለካ እኔ እችላለሁ፣ ወንድ አያስፈልገኝም አልኩ። እኔ ማን ነኝ የወደድኩት?
እንድትፋች ስላደረግሽ የወደድሽው?
No, አይደለም። ራሴን እንዳገኝ አረገኝ ፈልጌ ራሴ እኔ thank you የኔ ፍቅር። እኔ ድሮ ሰው ስር ነው የምደበቀው፣ ማለት ብቸኝነትሽን እንትን ለማለት ስትይ የለም።
ወይ ከሰው በሰውማ መደበቅ ጥሩ አይደለም። እሺ።
ከዛ በኋላ ከዛ ነገር ውስጥ ወጣሁኝ። እኔ ምክሩን ሰማሁ፣ ለእኔ ጠቀመኝ ምክሩ። Thank you የኔ ፍቅሮች፣ thank you።
ያኔ አዶናይን በዚህ ደረጃ ነው የምታደንቂው? ትዳርሽን እስከ ማፍረስ በቃ baby አለ።
አረ አይደለም፣ እሱ አይደለም። No, እንደዛ ማለት አይደለም። ያኔ ገብቶሻል አባባላይ ነው።
አዎ፣ የእሱ ምክር ሰምተሽ push አደረግሽ። በቃ እንዴ ማድረግ እችላለሁ ምናምን አልሽ። ሁሉ ያላደረጋችሁ ሁሉ
አዎ፣ ሴት ነኝ እኔ ሁሉን እችላለሁ አልኩ።
በቃ ገባን። ያው በደንብ ስለገባን ገብቶናል። እሺ፣ አሁን ምንም ሁሉንም ነገር ጠይቄሻለሁ ፋሲካ፣ አለቀብኝ ወሬው።